ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like ጀምሩት። ተወዳጁን ሐረግ ድራማ ቀጣይ part ይዘንላችሁ መጥተናል። እስከ መጨረሻው ድረስ ለማዳመጥ ሞክሩ። ኤፉዬ አምልጣ ነበረ፣ እንደምታውቁት አምልጣ ነበረ። ከተያዘችበት ከታገተች ጀምሮ አብዛኛው ተመልካች በኤፍራታ መታገት በጣም ቅሬታቸውን እያሰሙ ይገኛሉ። አንዳንዶቹማ ጭራሽ ይህን ድራማ አንከታተልም እስከ ማለት ሁሉ ደርሰዋል። ኤፉዬ እንግዲህ አንድ ትወና ላይ መልካምን part የምትተውኑ ከሆነ ተወዳጅነትን ታተርፋላችሁ ከተመልካች። የእውነተኛ ባህሪያችሁ ምንም ይሁን ምን፣ ነገር ግን ለተመልካች መልካም part የምትተውኑ ከሆነ ኤፉዬን በጣም አብዛኛው ሁሉም በሚባል መልኩ ይወዷታል። እና በኤፍራታ መታገት እንግዲህ ብዙ ተመልካቾች ቅር ተሰኝተው ነበረ። ነገር ግን ኤፉዬ ተፈታችልን፣ አመለጠች፣ አሁን ነፃ ልትሆን ነው እያልን እየተደሰትን ባለንበት ወቅት አሁንም ያን ያክል ጥሩ የሚባል ነገር አይደለም ያለው። ምክንያቱም ኤፍራታ ከያፌት አምልጣ እንደምታውቁት ባለፈው ያፌት ስልክ እያናገረ ምናምን ነበረ ከቤት ያመለጠችው። ያፌት ያን ያክል አያውቅም ነበር። ያገታ ድምፁን ቀይሮ ነው እንግዲህ ያፌት ናታንንም ያወራው ነበር መኪና ውስጥ ፊቱን ሸፍኖ ፊቱን ወደ ሌላ አቅጣጫ ዞር አድርጎ already አንድ መኪና ውስጥ ሆኖ ያወሩ ነበር። ነገር ግን ያፌትን ናታን በደንብ ያውቀዋል። እዛ ላይ ግን ድምፁን ቀይሮ ፊቱን እንዳያየው አድርጎ ስለሚያወራ መኪና ውስጥ አስገብተው የሆነ ጊዜ በመብራት ጨረር ልቡን እንትን ሲሉት ታስታውሱ ከሆነ ያፌት ጋቢና ሆኖ ናታንና ሌሎች የያፌት ተባባሪዎች ደግሞ ከመኪና ከኋላ part ሆኖ ነበረ በመብራት ጨረር ልቡን መተውት የጣሉት። እንግዲህ አስባችሁታል፣ አንድ መኪና ውስጥ ሆኖ ነገር ግን ድምፁን ብቻ ስለቀየረበት እሱ መሆኑን አላወቀም። እና ኤፉዬንም ድምፁን ቀይሮ ነበር ብዙ ጊዜ የሚያወራት። ድምፁን ቀይሮ ማንነቱን ያላወቀችው ነበር የሚመስለው። ነገር ግን ኤፍራታ ያፌትን ካወቀችው already ቆይታለች። ያኔ አምልጣ በነበረበት ጊዜ አምልጣ ቤት ውስጥ ተደብቃ ነገሮችን እያየች ነበረ። ያፌት ደግሞ ይገባል ይወጣል። በዛን ወቅት already በመጨረሻ እንደገና ራሷን ራሷ አስራ ከሶፋ በስተጀርባ በኩል ሆና ርቦኛል ምናምን ብላ እንደገና አስቀየሰች እንጂ አምልጣ ቤት ውስጥ ያሉትን ነገሮች ፋይሎችን ሁሉ ይዛ እንደገና ነው ወደ በፊት የታሰረችበት ቦታ ከሶፋው በስተጀርባ part ተደብቃ እንትን ያለችው። እንግዲህ በዛን ወቅት ራሷን አይኗን ምናምን ፈታ ወደ ቁም ሳጥን ሄዳ የአባቷን ሸሚዝ፣ ሞባይል፣ የተለያዩ ነገሮችን እንደዚሁም አጋቿን ማን እንደሆነ ፊቱን ለማወቅ ለማየት ትችላለች። ከዛ በኋላ ነው እንግዲህ እንደ አጋጣሚ ስልክ እያወራ እያለ አመለጠች። በቡለን መፍቻ ነበረ ጉልበቱ ላይ ወግታው አምልጣ ለመሄድ እንትን ስትል እሱ ወድቆ ፊቱን አይተዋለች። Already ወድቆ ፊቱን ስላየችው አሁን ኤፍራታ ማን እንዳገታት ከናታን ጀርባ ከናታን ስቃይ ጀርባ እንደዚሁም ደግሞ ከቤዚና ከናታን ግንኙነት ጀርባ ያለው ሰው ማን እንደሆነ በደንብ ስላወቀች አሁን የእሷ መለቀቅ እነ ሉሊትን እነ ያፌትን እንደዚሁም ደግሞ የያፌትን ተባባሪዎች ሁሉ አሳስቦ ነበረ። ነገር ግን ለዚህ ሁሉ መፍትሄ ያገኘችው ማናት? ሉሊት ናት። አሁን ምክንያቱም ሉሊትም የስራው ተባባሪ ስለሆነች ከነሱ አብሮነት በተለይ ደግሞ ኤፉዬ ጀግና ናት። ነገሮች ሁሉ ፊት ለፊት መጋፈጥ የምትችል ጀግና ናት። ታግታም በነበረችበት ወቅት እዛ እስር ቤትም በነበረችበት ወቅት እንዳያችኋት ግልጽና ጀግና ናት። ጀግና ማለት እንደዚህ ግልጹን የሚናገር ሰው ነው። ጀግና ማለት እንደዚህ ግልጹን የሚናገር ሰው ነው እና ከዚህ ከወጣው እበቀላችኋለሁ ብላ ነግራቸው ነበረና ይሄን ጉዳይ አሳስቧቸዋል፣ ሁላቸውንም አሳስቧቸዋል። ስለዚህ ሉሊት የራሷን የቻለችውን የአቅሟን ከዛም በላይ እያደረገች ነበረ። እንግዲህ ኤፍራታ ደግሞ አምልጣ ወደ የት ነው የሄደችው? ወደ ዳጊ ጋር ነው የሄደችው። ዳጊ ደግሞ የገነት ልጅ የኤፍራታ ወንድም ነው። ይህ ማለት ጥሩ አጋጣሚ አልሆነላትም ለሷ። ምክንያቱም እዚህ ጋር ማምለጧን አያቅም፣ already ማምለጧን እንጂ የት እንዳለች አያቅም ናታን። ምክንያቱም እነሱ ቢገናኙ ግልጹን ብትነግረው በወቅት አንድ ነገር ላይ የሆነ ውሳኔ ላይ ይደርሱ ነበረ። ነገር ግን ያንን አላደረገችም። Even ጽዮን ለራሷ መንገድ ላይ መገናኘታቸውን፣ ወንድሟ ናታን ችግር ላይ መውደቁን፣ ህይወቱ አደጋ ላይ መሆኑን ትወቅ እንጂ ከዛ በኋላ ኤፉዬ ወደ የት ነው የሄደችው የሚለውን ከዛ በኋላ አታውቅም። በመደናገጥ ስለሆነ የተለያዩት ኤፉን በሌላ አቅጣጫ ጽዮንም በሌላ አቅጣጫ ሄዱ። Already ጽዮንም ወንድሟ ጋር ደርሳ ወንድሟ ከግቢ እንዳይወጣ ነገሮችን ብታመቻችም ነገር ግን እውነታውን ናታን ጋር እንዲደርስ አሁንም አልሆነም እና ከነሱ ይልቅ እነ ሉሊት ጠለቅ ብለው ጉዳዩን ቀደም ብለውም ተዘጋጅተውበት ነው ያሉት። ምክንያቱም ኤፍራታና ናታን ተገናኝተው ነገሮችን በግልጽ ቢነጋገሩና ጉዳዩን ወደ ሕግ ቢወስዱት የነ ያፌት ጨዋታ እዚህ ላይ ያበቃል። የነ ያፌት ጨዋታ እዚህ ላይ ያበቃል። ስለዚህ ድራማውም ያን ያክል እድሜ መራዘም እድል የለውም። ትወና ብዙ ጊዜ እንደዚህ ነገሮች ቶሎ ቶሎ ከተሳኩ የመጨረሻ part ኡ እየተቃረበ ነው ማለት ነው። ነገር ግን አሁን ሉሊት ምን አደረገች? ባለፈው ኤፍራታ ሳታመልጥ ነው ዳጊን ሄዳ ያየችው፣ መኖሪያ ቤቱን ያየችው፣ check ያደረገችው። እንደዚሁም የገነት ልጅ መሆኑን ታውቃለች። ስራው ምን እንደሆነ ታውቃለች። Already ገጽታው፣ ፊቱን፣ ሁሉ ምኑን ታውቀዋለች። አሁን ኤፉዬ ስትጠፋ የቻሉትን ያክል ሞክረው እንደዚሁም ቤት ውስጥ ደግሞ እየተካሄደ ያለውን ነገር already እዛም ከነሱ ጋር ስላለች ሉሊት ነገሮችን ለማወቅ ያን ያክል አትቸገርም። ከዛ በኋላ ቀጥታ ወደ ዳጊ ይሄዱና ነገሮችን ያጣራሉ። ሲወጣ ሲገባ check ማድረግ ይፈልጋሉ፣ ያያሉ። እንደምታውቁት በሩም ያን ያክል ጠንካራ የሚባል አይደለም። ስለዚህ እንደምንም ብላ ደግሞ በተለይ ሉሊት ገነትን እንትን ለማለት ከገነት ጋር ስለማይዋደዱ፣ ደስ የሚለው ነገር ገነት እንደ ኤፉ ናት፣ እንደ ኤፍራታ ናት። ግልጽ ነው፣ ሁሉ ነገሯ ግልጽ ነው ገነትና ያንን ነገር already ገነትን ለማጥመድ ገነት የምታውቅ ከመሰላቸው የገነት ሁኔታ ወደ መረጋጋት ከሄደ፣ ምክንያቱም አሁን ልጇን በመፈለግ በጣም ተወጥራለች፣ ትጨናነቃለች። ቀስ በቀስ ግን ቤት ውስጥ እየተካሄደ ያለውን ነገር በቅርበት ስለምታይ ስለምትከታተል የገነት ሁኔታ ወደ መረጋጋት ሲሄድ ምንም አማራጭ የለም ልጇን ከመያዝ ውጭ። ልጇን ለመያዝ ሲሞከር ደግሞ ኤፍራታ ቤት ውስጥ ትገኛለች። ስለዚህ የኤፍራታ ዳጊ ጋር መሄዱ እርግጥ ለወቅቱ የሚታመን ሰው ሚስጥሬን ይጠብቅልኛል ተብሎ የሚታሰብ የሚገመት ሰው ሊጠፋ ይችላል። ነገር ግን የኤፍራታ ከዳጊ ቤት መሄድ እንደዚሁም ደግሞ የሉሊት የዳጊን መኖሪያ ማወቅ፣ ሁለቱም ዳጊም ሆነ ኤፉ የገነት ልጅ መሆናቸውን ማወቋ ለሉሊት already ገነትን ለማጥመድ እንደዚሁም ደግሞ ኤፍራታን ለማግኘት ያን ያክል ከባድ አይሆንባትም። ያን ያክል ከባድ አይሆንባትም። አሁን እንደምታውቁት ኤፉዬ የሲም ካርድ ተገዝቶላታል። Already በሌላ ስልክ ናታንን ታናግረዋለች። Already እሷ መሆኗን ባታሳውቀውም ትንሽ እሱ ካለበት እንትን ከሀሳብ ከጭንቀት ካለበት ሁኔታ የተሻለ ወደ ተሻለ ሁኔታ እንደምትወስደው አንጠራጠርም ነበር። ነገር ግን ያለችበት ቤት ያለችበት ከዳጊ ጋር መሆኗ መልሳ እንድትታገት ያጋልጣታል ብዬ ፈራለሁኝ። እና እንደምታውቁት እንግዲህ እሷ የምታውቀው ሚስጥር ማወቅ የሌለባት ሚስጥር ነው። አንዳንዴ እኮ እውቀት ለራሱ እንትን ያስብላቸዋል፣ ያጋልጣቸዋል፣ ያስጠቁራቸዋል። እና በሉሊት እርዳታ ነው እንግዲህ ኤፍራታ ልትገኝ የምትችለው። ምክንያቱም በምንም ሆነ በምንም አቅጣጫ ናታን ይህን ማወቅ የለበትም። አጋቹም ይህን ሁሉ ነገር እንደምታውቁት ናታን ያስረከበው ወረቀት ኤፍራታን ለማስለቀቅ የድርጅት የባለቤትነት ወረቀት ሰጥቷል ለአጋቹ። ነገር ግን የተሰጠው ወረቀት እውነተኛ ነው፣ ትክክለኛ ነው ብለው ወደ ሕግ ወስደው ስሙን ለማዘዋወር ሲፈልጉ ወይም ለማጻፍ ሲፈልጉ ወረቀቱ የተቀያየረ ፋይል ወይም ደግሞ artificial እውነተኛ ወረቀት እንዳልሆነ እንግዲህ ተደርሶበታል። ያፌት ከንብረቱም አልሆነም፣ ከጓደኝነቱም አልሆነም፣ ከቤዚም አልሆነም። እንግዲህ ከልጅነቱ ጀምሮ እንደሚያወራው ቤተሰቦቹን እንደዚህ በግፍ እንዳጣ ነው እሱ የሚያወራው። ስለዚህ በባሌም በቦሌም ኤፉና ናታን መገናኘት የለባቸውም በቅርብ። ነገር ግን እንደ ድራማ የሆነና ከተራዘመ ነገሮች ብዙ process ኦችን ካሳለፉ በኋላ ኤፍራታንና ናታን መልሰው በአንድ ይሆናሉ። ነገር ግን ለጊዜው በአንድ ላይ ከሆኑ፣ ነገሮች ከተቋጩ፣ አጋቾችም ተንኮለኞችም ከተጋለጡና እጃቸው ጉዳያቸው ወደ ሕግ ከሄደ ድራማው ወደ ማለቂያው ስለሚሄድ እንግዲህ ለመራዘም ያክል ኤፉ መልሳ ደግሞ የማትወጣው ችግር ውስጥ እንደዚሁም ደግሞ ቤዚ መስተፋቅር ታሰራበታለች ናታን ላይ። መልሶ ናታን ደግሞ ቤዚን እንዲወዳት ለማድረግ ሙከራ እየተደረገ ነው ያለው። መስተፋቅር ከተሰራበት በኋላ ደግሞ እንደምታውቁት ምናልባት ትኩረቱ ወደ እሷ ሊሆን ይችላል፣ ወደ ቤዛ፣ ምክንያቱም already ፊልም ነውና። እዚህ ድረስ ነበረ። ስላዳመጣችሁኝ ከልብ አመሰግናለሁ።